ሰላም ሰላም፣ እንዴት ናችሁ? እንኳን ወደዚህ YouTube channel በሰላም መጣችሁ። በዛሬ ቪዲዮ የምንመለከተው text እና ተዛማጅ የሆኑ function ኖች አንድ በአንድ ሁሉንም እንመለከታለን። እዚህ ጋር screen ኑ ላይ እንደምትመለከቱት name ኦች አሉ። በሁለቱ ስሞች መካከል extra space አለ። መጀመሪያ ላይም extra space ያለው አለ። እንዲሁም ሁሉም capital letter ኦች ሆነዋል። እንደምትመለከቱት unwanted space ኦች ተቀምጠዋል። እነዚህን unwanted space ኦች እንዴት አድርገን ሪሙቭ እናደርጋለን፣ capital letter ኡን ማስወገድ ብንፈልግ እንዴት እናደርጋለን የሚለውን ሁሉ እንመለከታለን። እዚህ ጋር unwanted የሆኑ space ኦችን መካከል ላይ space አለ፣ ከመነሻው ላይ space አለ። እነዚህን space ኦች ለማስወገድ የምንጠቀመው trim function እንጠቀማለን። ስለዚህ is equal to እንላለን። እዚህ ጋር trim እንላለን። Trim ካልን በኋላ text ኣችንን select እናደርገዋለን፣ ሴሉን ማለት ነው። ከዛ enter ስንል አንዋንትድ ስፔሱን ሪሙቭ ያደርግልናል ማለት ነው። እዚህ ጋር የመጀመሪያ ላይ የነበረውን ስፔስ ሪሙቭ አድርጎልናል። ሁሉንም እንደዚህ እንዲያደርግልን እናደርጋለን። Drag ማድረግ እንችላለን በዚህ መልኩ፣ አሊያም ደግሞ እዚች ጋር የ plus icon ኗ ስትመጣ፣ የ plus ምልክቷ ስትሆንልን double click እናደርግበታለን። ሙሉ row ዎችን፣ thousand row ዎች ቢኖሩ ሁሉንም በዚህ መልኩ ማስተካከል እንችላለን ማለት ነው። ስለዚህ trim unwanted space ኦችን ያስወግድልናል ማለት ነው። ቀጣዩ ምንድነው? Proper function አለ። እዚህ ጋር ሁሉም capital letter ተደርገው ነው የተጻፉት። ነገር ግን የመጀመሪያ የመጀመሪያ letter ኦች ብቻ capital letter እንዲሆኑ ብንፈልግ የምንጠቀመው proper function ነው። ይህን እንዴት ነው የምንጠቀመው? Is equal to proper እንላለን። Proper ካልን በኋላ text ኣችንን select እናደርጋለን። Text ኣችንን ይሄኛው አንዋንትድ ስፔስ ሪሙቭ የተደረገውን ብንመርጥ የተሻለ ነው። ምክንያቱም ኦልሬዲ ሪሙቭ ስላደረግን ማለት ነው። Enter ስንል የመጀመሪያ መጀመሪያ character ኦችን capital letter ያደርግልናል በዚህ መልኩ ነው ማለት ነው። በተመሳሳይ መልኩ ሁሉም row ዎች ላይ፣ entire column ኦች ላይ ሁሉም እንዲሞላልን double click እናደርጋለን በዚህ መልኩ ማለት ነው። ስለዚህ ሁሉም መጀመሪያ ፊደሎች፣ የመጀመሪያ character ኦች capital letter እንዲሆኑና ሌሎችን small እንዲያደርግ ማድረግ እንችላለን በ proper function ማለት ነው። ሌላኛው upper case ነው። Upper case ምንድን ነው የሚያደርግልን? ሁሉንም upper ወይም capital letter እንዲያደርግልን ነው። ስለዚህ is equal to እንላለን፣ upper እንላለን። Upper ብለን text ኣችንን select እናደርጋለን። እዛ enter ስንል በዚህ መልኩ ይመርጥልናል። ከዛ double click አድርገን ሁሉም ላይ apply እናደርገዋለን ማለት ነው። Lower case አለ ቀጣይ። Lower case ደግሞ ምንድን ነው? ሁሉንም small letter እንዲያደርግልን is equal to lower ብለን select አድርገን text ኡን አሁንም drag አድርገን ሁሉም ላይ apply እናደርገዋለን ማለት ነው። በዚህ መልኩ lower case ሁሉም small letter እንዲሆን ይጠቅመናል። ቀጣይ len ነው። Len function ምንድነው? Number of character ኦችን፣ ምን ያክል ናቸው character ኦቹ የሚለውን including space ኦችንም ይቆጥራል ማለት ነው። ስለዚህ is equal to len እንላለን። ይህኛውን text select ብለን enter ስናደርግ ስለዚህ 11 መጣ። 11 character ኦች አሉ ማለት ነው። ይሄኛው 11 character space ኡንም ጭምር ነው የሚቆጥረው ማለት ነው። ሌሎችም ላይ apply እንዲሆን በተመሳሳይ መልኩ እዚች ጋር double click ስናደርግ ሁሉም ላይ apply ያደርገዋል ማለት ነው። እዚህ ጋር እንደምትመለከቱት 15 አለች። 15 character ምንድነው? እዚህ ጋር ሁለት space ኦች አሉ በመካከል፣ እነዚህን ሁለት space ኦችንም ጭምር ነው 15 character ያመጣልን ማለት ነው። ስለዚህ ይሄኛው len number of character ኦችን ለማወቅ ስንፈልግ የምንጠቀምበት function ነው ማለት ነው። ሌላኛው ከዚህኛው more advance ሲሆን እዚህ ጋር left፣ right፣ mid እና concatenate የሚባሉ function ኖች አሉ። Left function ምንድን ነው? ከ left side፣ ከ text ኣችን left ላይ የምንፈልጋትን ብቻ ለይተን ማውጣት ማለት ነው። ከዚህ ጋር የመጀመሪያውን character ብቻ እንዳወጣልን ብንፈልግ is equal to left እንላለን። Left ብለን bracket ከከፈትን በኋላ text ኡን select አድርገን enter ስንል ምን ያደርግልናል? T ን፣ alphabet T ን፣ የመጀመሪያዋን left side ያለችዋን character ይመርጥልናል ማለት ነው። ነገር ግን አንድ ብቻ ሳይሆን የምንፈልገውን ቁጥር ያክል ሁለት ሶስት character ኦችን እንዲያመጣልን ብንፈልግ ምንድነው የምናደርገው? Is equal to ብለን left ብለን bracket ከከፈትን በኋላ text ኣችንን ከዛ comma እንልና number of character፣ ስንት character ነው የምንፈልገው የሚለውን፣ ለምሳሌ three ብንፈልግ three እናደርግለታለን። Three ካደረግን በኋላ bracket ኣችንን ዘግተን enter ስንል TUT የሚሉትን ሶስቱን character ኦች ያወጣልናል ማለት ነው። ስለዚህ left character በዚህ መልኩ ነው። Right character ም like እንደ left ነው። Is equal to right እንላለን። Right ካልን በኋላ bracket ኣችንን ከፍተን text ኣችንን ከ right side ማንን ነው የምንፈልገው? ሶስቱን ብንፈልግ ሶስት ስናደርግ ALS ይመጣልናል ማለት ነው። ቀጣዩ ምንድነው? Mid ነው። Mid ምንድነው? Middle text፣ በ text ኡ መካከል ያሉትን character ኦች የምንፈልጋቸውን ለማውጣት ስንፈልግ mid እንጠቀማለን ማለት ነው። Middle የሚለውን define ያደርግልናል። ስለዚህ mid ብለን bracket is equal to mid ብለን bracket እንከፍታለን። ከዛ J2 ይሄኛውን text ያለበትን comma አድርገን start number ከየት ነው የሚጀምረው፣ እንዲጀምርልን የፈለግነው ከየትኛው ነው? Start number እናስቀምጣለን።
ከዛ number of character ደግሞ ቀጥለን እናስቀምጣለን። ስለዚህ እንዲጀምርልን የፈለግነው ሶስተኛ character ላይ ቢሆን ሶስት እናደርጋለን። የምንፈልጋቸው character ኦች ስንት ናቸው? ምን ያክል character፣ how many character you want የሚለውን ስንመልስ ሶስት ብለን ብናስቀምጥ ሶስተኛ ላይ ጀምሮ ሶስቱን character ያወጣልናል ማለት ነው። ስለዚህ TOR የሚሉትን select ያደርግልናል ማለት ነው። በዚህኛው መልኩ mid መጠቀም እንችላለን ማለት ነው። በተመሳሳይ መልኩ እዚህ ጋር concatenate ን መጠቀም እንችላለን። እዚህ ጋር ሁለት text ኦች አሉ እንደምትመለከቱት ከላይ የተቀመጡትን ሁለት text ኦች የተለያየ column ላይ ነው ያሉት። እነዚህን አንድ ላይ እንዲሆኑ ብንፈልግ ምንድን ነው የምናደርገው? Concatenate ነው የምንጠቀመው። Is equal to concatenate bracket እንከፍታለን። ይሄኛውን text የመጀመሪያውን text comma text two ን select እናደርግና bracket ኣችንን ዘግተን enter ስናደርግ ሁለቱንም በአንድ ላይ አድርጎ text ያመጣልናል። ነገር ግን እዚህ ጋር በሁለቱም መካከል space የላቸውም። Space እንዲኖር ብንፈልግ ምንድን ነው የምናደርገው የሚለውን ስንመለከት is equal to concatenate እንላለን። ከዛ የመጀመሪያውን cell comma እናደርግና መካከል ላይ space እንዲያደርግልን በ quotation መልኩ space አድርገን አንድ space በ quotation መልኩ እናስቀምጣለን። ቀጣይ comma አድርገን text two ን ደግሞ select እናደርግለታለን። ከዛ በመካከላቸው ላይ space አስቀምጦልናል። Space ኡ በደንብ more ደግሞ ሰፋ እንዲል ከፈለግን እዚች ጋር በ quotation ያስቀመጥናትን space ሰፋ ማድረግ እንችላለን። ስለዚህ በዚህ መልኩ space እንዲኖረው ማድረግ እንችላለን፣ concatenate ማለት ነው። ሌላው find፣ search፣ replace and substitute ናቸው። Find እንዴት ነው፣ ምንድን ነው የሚያደርግልን የሚለውን ስንመለከት እዚህ ጋር የሆነ አንድ text እንጻፍ፣ ሙምባይ ብለን እንጻፍ። ይሄኛ ሙምባይ የሚለው ላይ የሆነች character ን find ማድረግ ብንፈልግ እንዴት ነው የምናደርገው የሚለውን ስንመለከት ለምሳሌ M ን ብንፈልግ፣ small m ን ማግኘት ብንፈልግ find እንላለን። Is equal to ብለን is equal to find bracket ን ከፍትና በ quotation ውስጥ small m ን እናስቀምጣታለን። ከዛ እዚህኛው ሴል ላይ የሚለውን cell number ን ስንመርጥ ስንተኛ ላይ ናት ያለችው የሚለውን ሶስተኛ character ናት ብሎ ያስቀምጥልናል። Search ም ተመሳሳይ መልኩ ነው። Is equal to search በ quotation ውስጥ የምንፈልጋትን character m ን comma አድርገን የትኛው text ላይ ነው የሚለውን ስንመለከት ላይኛው text ላይ L5 ላይ። ከዛኛውን ካደረግን በኋላ enter ስናደርግ 1 ይላል። ነገር ግን እኛ የምንጠብቀው ማንን ነበር? ሶስት ማለት ነበረበት አይደለ? ስለዚህ search sensitive አይደለም። ስለዚህ more sensitive አድርጋችሁ ለመጠቀም find መጠቀም ትችላላችሁ ማለት ነው። ሁለቱም አገልግሎታቸው ተመሳሳይ ነው። ነገር ግን search M ን capital ነው small ነው ብሎ አይለይልንም። Find ን ብትጠቀሙ የተሻለ ነው ማለት ነው። ቀጣዩ replace ነው። እዚህ ጋር በ text ላይ የሆነ character ን replace ማድረግ ብንፈልግ ምንድን ነው የምናደርገው? Is equal to እንላለን። Replace ካልን በኋላ bracket ከፍተን እዚህ ጋር old text ን select እናደርጋለን። እሱን select ካደረግን በኋላ start number ኡ new text ኡ ደግሞ ምንድን ነው እንዲሆን የፈለግነው የሚለውን እናስቀምጥለታለን ማለት ነው። እዚህ ጋር ከስር ያስቀምጥላችኋል። በመጀመሪያ old text ይለናል። Old text ማለት ልንቀይር ያሰብነውን text cell select እናደርጋለን። ስለዚህ point የሚለውን text select እናደርጋለን። ከዛ ስንተኛ ላይ ነው እንዲቀይር የፈለግነው የሚለውን ሶስተኛ character ላይ ከሆነ ሶስተኛ ብለን እናስቀምጥለታለን። ስለዚህ ስንት character ኦችን ነው replace ማድረግ የፈለግነው የሚለውን ሁለት ብለን እናስቀምጥለታለን። በማን እንዲተካልን የፈለግነው? ሶስቱን character ኦች A እንዲያደርግልን የፈለግነው ማለት ነው። ሶስተኛ ላይ ሄዶ A ብሎ ያስቀምጥልናል ማለት ነው። እነዚህ text ስለሆነ እነዚህን ሙሉ እንዲያስቀምጥልን ስለሆነ double quote አድርገን እናስቀምጣለን እነዚህን። ስለዚህ ሁለቱን I እና N ን አስወጥቶ ሶስት A ን እንዳስገባልን በዚህ መልኩ replace መጠቀም እንችላለን ማለት ነው። Replace ማንኛውንም text replace ለማድረግ ሲፈልግ በዚህ መልኩ እንጠቀማለን። የመጨረሻው ምንድነው? Substitute ነው። Substitute እዚህ ጋር ለምሳሌ ሙምባይ የሚል text አለ። እዚህ text ላይ ለምሳሌ K እንዳደርግ እንዳስገባልን ብንፈልግ፣ K ን በመካከል እንዳስገባልን ብንፈልግ ምን እናደርጋለን? Is equal to substitute አድርገን bracket ን ከፍትና እዚህኛው text ላይ select እናደርጋለን። Text ኡን comma አድርገን በ M ቦታ old text ኡ ማለት ነው M ን ማን አድርግልን K አድርግልን የሚሉትን በዚህ መልኩ መጀመሪያ M ን በ quotation comma ከዛ K ን በ quotation አድርገን bracket እንዘጋና M ን በ K ይተካልናል ማለት ነው። Small m ን በ K እንዲተካልን በዚህ መልኩ substitute መጠቀም እንችላለን። Enter ስንል ሙምባይ የሚለውን ሙክባይ ብሎ ያስቀምጥልናል ማለት ነው። በዚህ መልኩ መጠቀም እንችላለን substitute ማለት ነው። ስለዚህ text ላይ የምንጠቀማቸው function ኦች እነዚህን ይመስላሉ። ቪዲዮውን ከወደዳችሁት like፣ እንዲሁም ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ ለቻናሉ ቤተሰብ ይሁኑ። በቀጣይ በሌላ ርዕስ እስከምንገናኝ ሰላም ሁኑ።